ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
የተከበራችሁ ተመልካቾቻችን፣ የዛሬው መርሃ ግብራችን ከሌሎች ጊዜያት በተለየ ሁኔታ መንፈሳዊ ሕይወትና የስራ ቦታን አስመልክቶ ከስቱዲዮ ውስጥ ከሊቃውንተ ቤተ ክርስቲያን ጋር እንዲሁም ከስቱዲዮ ውጪ ደግሞ ከምእመናን ጋር ያደረግነውን ቆይታ ይዘንላችሁ ቀርበናል። ትከታተሉን ዘንድ ግብዣችን ነው። እንግዶቻችን እንግዲህ ወደ ስቱዲያችን ምላሽ ለመስጠት ጊዜያችሁን መስዋዕት አድርጋችሁ በዚህ ቦታ ላይ በመገኘታችሁ በእግዚአብሔር ስም እናመሰግናለን። ወደ ውይይታችን ከመግባታችን በፊት ግን ራሳችሁን በማስተዋወቅ ብንጀምር። ቀሲስ።
እሺ፣ ስሜ ቀሲስ ዶክተር ሙሉጌታ ስዩም እባላለሁ። እንግዲህ አሁን በማህበሩ የኢትዮጵያ ቦርድ ላይ ነው የማገለግለው።
እኔም ፋንታሁን ዋቄ እባላለሁ። በማህበረ ቅዱሳን ጽሕፈት ቤት ውስጥ ነው የማገለግለው።
እሺ፣ እንግዲህ ውይይታችንን ለመጀመር እንግዲህ የተነሳንበት ዋናው ርዕሰ ጉዳያችን መንፈሳዊ ሕይወት፣ በመንፈሳዊ ሕይወትና የስራን ቦታ አስመልክቶ ያዘጋጀነው እንደመሆኑ መጠን መንፈሳዊ ሕይወት ማለት ምን ማለት ነው? ቀሲስ ከእርሶ ብጀምር።
እንግዲህ መንፈሳዊ ሕይወት ማለት ያው በእርግጥ ብዙ እና ሰፊ ነገሮችን በውስጡ የያዘ ነው። በአጭሩ ግን እንደው ለእኛ ግብዓት በሚሆን መንገድ መንፈሳዊ ሕይወት ማለት ምን ማለት ነው ብለን ስንል፣ መጀመሪያ ሕይወቱን መንፈሳዊ ያሰኘው በውስጡ የመንፈስ ቅዱስ የእግዚአብሔር ነገር ስላለበት ነው። ስለዚህ መንፈሳዊ ሕይወት ማለት በሕይወት ውስጥ የእግዚአብሔርን ነገር፣ የመንፈስ ቅዱስን ነገር፣ የእግዚአብሔርን ቃል አስቦ መኖር፣ በዚያ መመላለስ ማለት ነው። ስለዚህ መንፈሳዊ ሕይወት ከመንፈስ ቅዱስ ስራ ጋር ከእግዚአብሔር ቃል ጋር ተዋህዶ ተዛምዶ አንድ ሆኖ በመኖር የሚገለጽ ነው። መንፈሳዊ ሕይወት ዝም ብሎ በስም ብቻ የሚነገር ሳይሆን በሕይወት የሚገለጽ የሚተገበር ማለት ነው። በመንፈሳዊ ሕይወት ውስጥ ሁሉ ነገር የእግዚአብሔር ስጦታ መሆንን አምኖ መኖር፣ እውቀትም ቢሆን የእግዚአብሔር ስጦታ ነው። ሀብትም ቢሆን የእግዚአብሔር ስጦታ ነው። እድሜም ጉልበትም ኃይልም ሁሉ የእግዚአብሔር ስጦታ መሆኑን አምኖ፣ ስለዚህ ሰጪው እግዚአብሔር መሆኑን ካመኑ ከእግዚአብሔር የተቀበሉትን ለእግዚአብሔር አገልግሎት እያዋሉ መኖር ማለት ነው። ስለዚህ ቅዱስ ጳውሎስም እንግዲህ መንፈሳዊ ሰው ሁሉን ይመረምራል፣ መንፈሳዊ ነገርን ከመንፈሳዊ ነገር ጋር እያመዛዘን የእግዚአብሔር ፈቃድ ምን እንደሆነ አውቀን እንኖራለን። እኛ የክርስቶስ ልብ አለን። መንፈሳዊ ሰው ሁሉን ይመረምራል፣ በሁሉ ግን አይመረመርም የተባለው ለምንድን ነው? ሁሉን ነገር የሚያየው መነጽሩ የእግዚአብሔር ቃል ነው ማለት ነው። ለመንፈሳዊ ሰው መንፈሳዊ ሰው አጠቃላይ ሕይወቱ በዚህ ምድር ላይ ብቻ የተወሰነ ሳይሆን ከዚህ ምድር ባሻገር እግዚአብሔር ለዘላለም ለሰው ልጆች ያዘጋጀውንም ሕይወት እያሰበ የሚኖር ማለት ነው። ስለዚህ በእነዚህ ማዕቀፎች ውስጥ የሚኖር ሰማያዊውን ዋጋ፣ ሰማያዊውን ሕይወት፣ ዘላለማዊውን ሕይወት እያሰበ እነዛ በሚጠይቁት ሕይወት ውስጥ አገልግሎት ውስጥ የሚመላለሰው መንፈሳዊ ይባላል ማለት ነው።
መንፈሳዊ ሕይወትም በዚህ ማዕቀፉ ሲኖር ነው መንፈሳዊ የሚያሰኘው ማለት ነው። እና ስለዚህ ከስጋዊ ሕይወት መንፈሳዊ ሕይወት የሚለየው ስጋዊ ሕይወት የጊዜያዊ ጥቅምን፣ የዕለት ነገርን፣ የጊዜያዊ ፍላጎትን ለማሟላት የሚደረግ ሲሆን መንፈሳዊ ሕይወት ግን ከዛ ባሻገር ያለውን ዘላለም ሕይወት እያሰቡና ያ በሚጠይቀው መንገድ እየተመላለሱ ነው። ከራስ አልፎ ለሌላው ማሰብ ማለት ነው። ከምድራዊ ሕይወት አልፎ ለሰማያዊ ዋጋ መስራት ማገልገል ማለት ነው። ራስን ደስ ከማሰኘት አልፎ እግዚአብሔርን ደስ ማሰኘት፣ ወንድምን ደስ ማሰኘት፣ ጊዜን፣ እውቀትን፣ ሕይወትን ለሌላው መስዋዕት እስከ ማድረግ ድረስ መኖር ያ በመንፈሳዊ ሕይወት ውስጥ የሚታይና የሚገለጽ ነው ማለት ነው። ባጭሩ እንግዲህ ስለ መንፈሳዊ ሕይወት ለመግለጽ ያህል።
አቶ ፋንታሁን እስቲ በዚህ ላይ ተጨማሪ።
እሺ፣ ቄስ እንዳሉት መንፈሳዊ ሕይወት መነጽር ነው፣ ማያ ነው። መንፈሳዊ ሕይወት ማለት ክርስቲያናዊ ሕይወት ማለት ነው። ክርስቲያናዊ ሕይወት ማለት ደግሞ ከክርስቶስ የተወለዱ በክርስቶስ ግንድነት ላይ በቅለው የሚኖሩ ሰዎች ሕይወት ማለት ነው። ይሄ ሕይወት እንግዲህ እኔ ወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ካለ ክርስቶስ፣ ክርስቲያን መንፈሳዊ ሕይወት ነው ያለው ሁል ጊዜ። ጊዜ ቦታ የለውም። ሲተኛም፣ ሲነሳም፣ ሲነቃም፣ ሲሄድም፣ ሲቀመጥም በዛ ግንድ ላይ በቅሎ ነው ያለው። የሚዘነጋበት ጊዜ የለውም። እንዲያው ለልምድ ስጋዊ ሕይወት እንላለን እንጂ ለክርስቲያን ስጋዊ ሕይወት የሚባል ከመንፈሳዊ ሕይወት የተለየ የለውም። ያለበለዚያ ምን ያሰኛል? እምነታችን በቦታ በጊዜና በሁኔታ ነው የሚወሰነው የሚገለጠው ያሰኛል ማለት ነው። ስለዚህ ሰው ሲሰራ፣ ሲያርስ፣ ሲዘራ፣ ሲያርም፣ ሲያጭድ፣ ሲነግድ፣ ሲያስተምር፣ ሲማር፣ ሲበላ፣ ሲለብስ፣ ሲቀመጥ፣ ሲነሳ ሁሉ መንፈሳዊ ሕይወት አለ እዛ ውስጥ። በዘመኑ ግን ለሁለት ከፍሎ የማየት ዝንባሌውን ያመጣብን ምንድን ነው? መንፈሳዊ ሕይወትን በቦታና በጊዜ በመወሰን ሰውን ከእግዚአብሔር ለብዙ ሰዓት የመለየት አስተምሮ ነው እንጂ ሁሉ ክርስቲያን ከሆነ ሰውየው ሁሉ ጊዜ ሕይወቱ መንፈሳዊ ነው። ለምን? እዚህ የሚኖርበትም ምክንያት ስለሚያውቅና ምክንያቱ ደግሞ ቤት ስራ እየሰራ መሆኑን ስለሚነግረው። የምን ቤት ስራ? ለዘላለማዊ ሕይወቱ የሚያዘጋጀውን ስራ እየሰራ ነው። ሲሰራም ሲፈርድም ሲያስተምርም ሲወቅስም መከራ ሲቀበልም ሲምርም ሲማርም ይቅርታ ሲጠይቅም ለምንድን ነው ያን የሚያደርገው? ለዛኛው መንፈሳዊ ዓለም ነው። ለመንፈሳዊ ዓለም ብሎ በዚህ ምድር እቺ ቤት ስራውን እየሰራ ሲሄድ ያ መንፈሳዊ ሕይወቱ ነው። ነጥሎ ከፍሎ ማሳየት ሰዎችን ብዙ ጊዜ የጎዳቸው እሱ ነው። አስቀድሰው ወጥተው ሌላ ቦታ ሲሄዱ በቅዳሴው መንፈስ ያለውን ማንነታቸውን ረስተው በቦታው ያዩትን ነገር ይሆናሉ። ስለዚህ ያን ስጋዊ ሕይወት ላይ ነን ብለው ያስባሉ ማለት ነው። ምን ማለት ነው እሱ? ቅርንጫፍ ሆኜበት ከበቀልኩበት ግንድ ላይ ለጊዜው ተቆርጫለሁ እንደማለት ነው። ስለዚህ በክርስቲያን መንፈሳዊ ሕይወት ክርስቲያን መሆን ነው ማለት ካልን ሁል ጊዜ ክርስቲያናዊ ሰው ሕይወቱ መንፈሳዊ ነው። መከፋፈሉ በጣም ከባድና ለአስተምህሮም በጣም አደገኛ ነው የሚሆነው ማለት ነው።
እስቲ ይህንን ጉዳይ ወደ ቀጣዩ ጥያቄያችን ከመሸጋገራችን በፊት መንፈሳዊ ሕይወትን በስራ ቦታ ላይ የሚፈትኑ ዋና ዋና ነገሮች ምን ምን ናቸው የሚሉ ጥያቄዎችን በቀጣይ እናስከትላለን። ከዛ በፊት ግን ሌሎች ምዕመናን ከዚህ ከስቱዲዮ ውጪ በዚህ ጉዳይ ላይ ምን አሉ የሚለውን ተከታትለን እንመለስና ወደ ዋናው ውይይታችን ወይም ወደ ምላሹ እንመለሳለን። እስቲ ወደ በዚህ እንከታተል።
እግዚአብሔር ስም አመሰግናለሁ። ስሜ መምህር አንተነህ ታደሰ እባላለሁ። በብረታ ብረት ክፍል በከፍተኛ የብረታ ብረት ባለሙያ ውስጥ በማገልገል ላይ ይገኛለሁ። በስራ ቦታ ላይ መንፈሳዊ ሕይወትን የሚረብሹ ነገሮች በርካታ ነገሮች አሉ። አንደኛ customer ኦች ራሳቸው ለዚህ ነገሮች አስተዋጽኦ አላቸው። ምክንያቱም የስራ ጊዜያቸውን ወይንም ስራ አዘውን በወቅቱ ካልደረስ በተለያየ ምክንያቶች ሳይደርስ ሲቀር የማይገባ ንግግር ሲያደርጉ ወይም ሲናገሩ ሲሳደቡ አንተንም ትዕግስትን የሚፈትኑ ነገሮች ሁሉ ሊያጋጥሙ ይችላሉ።
ዲያቆን ነብዩ እባላለሁ።
በሰው ኃይል አስተዳደር ውስጥ ነው የምሰራው። አላግባብ ያልዘራነውን ነገር ሊያጭድ የሚመጣ ሰው ይኖራል። ሰው ሆኖ ባህሪው ብዙ ነውና፣ ስለሆነም ይህ ከህግን አክብሮ ከሚንቀሳቀሰው አገልጋይ ጋር ወደ ግጭት ሊያገባው ይችላል።
ስሜ ጸዳል ካፒቴን እባላለሁ። ያው ብዙ ነገሮች አሉ ማለት ሁሉም ሰው እዚህ የሚመጣ ሁሉ መንፈሳዊ አይደለም። አንደኛ ያው ስንመጣ ከተለያየ ቦታ የተለያየ ሰዎች ነው የምንመጣው። ቤቱ ደግሞ ያው ብዙ ሰዎችን የሚያስተናግድበት ቤት ነው። ከብዙ ነገር ጋር፣ ከብዙ ሰዎች ጋር፣ ከብዙ ባህሪ ጋር። ብዙ ጊዜ አሁን ተበሳጭተው ነው የሚመጡት። አሁን አንዳንድ ጊዜ ክፍያ የሚፈጸምላቸው customer ኦች ይኖራሉ። ልክ የሚጠብቁት በቃ እኛ የእነሱን ብቻ ነገሮች ሰርተን የምንጠብቅ ነው የሚመስላቸው፣ ግን አይደለም። እኛ ወረፋ ብዙ customer ኦች ስላሉ በተራ ነው ክፍያ እንኳን ስንፈጽም ማለት ነው።
ስሜ ኃይሉ ብርሃኑ ይባላል። እንግዲህ በሹፍርና ህይወት 7 ዓመት የተለያዩ ድርጅቶች በመዘዋወር ሰርቻለሁ። ታክሲ ውስጥ የምታገኛቸው ሰዎች የተለያየ አይነት ባህሪ ያላቸው ሰዎች ነው የምታመላልሰው እና አንዳንድ ሰው አመስግኖ የሚወርድ አለ። በጣም ጥሩ እየሰራ ነው፣ ህዝብ እያገለገልክ ነው፣ በጣም ጥሩ ነው የሚልህ አለ። አንዳንድ ሰው ደግሞ ዝም ብሎ ከቤት በቃ ቀጥ ብሎ ተናዶ እንደወጣ ተናግሮ ተሳድቦ መጥፎ ቃላቶችን አስቀምጦብህ ስራውን በቃ እንድታቋሸውና አንተ መጥፎ ነገር እንዲሰማ የሚያደርግ ሰው አለ። መንፈሳዊ ሰው ነኝ ብለህ እንዳታስብ። ለምሳሌ ሰውየው ሲናገር መልስ ትሰጣለህ ለዛ ሰውዬ እና ጥሩ አስበህ ወጥተህ ከቤቱ ወይም ጸልየህ ወይም ደግሞ ከእግዚአብሔር ጋር ተገናኝተህ ሊሆን ይችላል የወጣው። እነዛን የሚያቆሽሹ ቃላቶች ከሰውየው አንደበት ይወጣል። ያኔ አንተም መልስ ትሰጣለህ። ስለዚህ መንፈሳዊ ህይወትህን ያበላሽብሃል ማለት ነው።
እኔ ሻረጋ ኃይለኢየሱስ እባላለሁ። የአልባሳት ክፍል ኃላፊ ነኝ። ያው አንዳንድ customer ኦች ይመጡና ሳይደርስላቸው ሲቀር ይቆጣሉ። ያው እኛ ያው በትዕግስት በምናምን እንመልሳቸዋለን።
እሺ፣ አመሰግናለሁ። ፍቃዱ ጌታቸው እባላለሁ። በመንፈሳዊ ህይወት ውስጥ የሚረብሹ ነገሮች አሉ ብዬ የምለው ምናልባት የቀን ሊሆን ይችላል፣ የጊዜ መብዛት፣ የስራ መብዛት ሊሆን ይችላል። አሁን ለምሳሌ እኔ ከጠዋት ጀምሮ እስከ ማታ ድረስ ነው የምሰራው። ትንሽ ለመንፈሳዊ ህይወት ጠጋ ያልኩም አይደለሁም፣ ማለት በስራ ነው ጫና የማደርገውና ያ ሊረብሽ ይችላል። ሁለተኛ ደግሞ የተለያዩ ሰዎች ሲመጡ እነኛ ሰዎች አላስፈላጊ ወሬዎችን በሚያወሩበት ሰዓት ሊሆን ይችላል የሚረብሸው የሚል ግምት አለኝ።
ተሰጠን ስራ በአግባቡ አለማከናወን ይሄ ራሱ ተቋም ላይ አንድ ግጭት የሚፈጥር ነገር ነው። ኃላፊው የሰጠውን ስራ ቆጥሮ የሰጠውን ስራ ቆጥሮ መረከብ ይፈልጋል። ከስር ያለው ደግሞ አገልጋዩ ደግሞ ይህንን ስራ እስካላከናወን ድረስ አሁንም ግጭት የሚፈጥርበት ሁኔታ ይኖራል። ሌላኛው ግን እንደ አጠቃላይ ስናየው መብትና ግዴታን አለመወጣት ትልቁ ወደ ግጭት የሚከተል ነገር ነው።
በዓላት እንደዚህ ትላልቅ በዓላቶች ሆነው ስንሰራ ትንሽ ውስጣችን ደስተኛ ሆኖ ዛሬ እኮ ንግስ ነው፣ ዛሬ እንትን ነው፣ ትልቅ በዓል ነው፣ ቀላል ነገር አለም እያልን ውስጣችን የምናሰባበት ነገሮች አሉና በዓላቶችን እየሻርን ስንሰራና አንዳንድ ጊዜ ደግሞ ትዕግስትን የሚያስጨርሱ ነገሮች ሲያጋጥሙ ትዕግስትን የሚፈታተኑ ነገሮች ሊያጋጥሙ ይችላሉ።
አብሶ ትራንስፖርት ስራ ላይ በጣም ከባድና ከባድ የሚባሉ ነገሮች ያጋጥመዋል። ለምሳሌ ሌሎችም ላንሳልህ፣ እንደዚህ ቁጥጥር የሚያደርጉ ሰዎች አሉ። ያላግባብ ይከሱሃል። ይሄ ደግሞ በጣም አንተን hot ሆነህ እንድትናገር፣ ከአንተ የማይሆን ቃል ከአንደበት እንዲወጣ፣ መጥፎ ነገር እንድትናገር ያደርጉሃል እና ከሰዎች ጋር ተግባብተህ መልካም ነገር ሰርተህ እንድታልፍ የሰዎች ማለት መልካም ነገር ያስፈልጋል። ሲቀርቡ ስራው አስቸጋሪ ስለሆነ
ውሎች አሉ። የውል ጊዜያቸው ሳይደርስ ክፈሉን ብለው የሚመጡ customer ኦች አሉ። እሱም እኛ እቃው ካለቀልን ግዴታ ክፍያቸውን ገደብ አንወስነውም፣ እንከፍላቸዋለን። እቃውን ለማስገባት ስለምንፈልግ ቅድሚያ ነው የምንሰጠው። ግን አሁን መጥተው እዚህ ጋር ቆመው አሁኑኑ ካልሰራልን ይለዋል፣ ይጣሉሃል። ቼክ አስፈርመን መጠየቂያ አጸድቀን process አለው የኛ ወዲያውኑ አውጥተን ከሂሳብ ክፍል ብቻ ተቆርጦ የሚሰጥ ነው የሚመስላቸው። በዛ እንጋጫለን። የአሰራርን አለማወቅ ነው እነሱ።
የስራ ሰዓትን ዘግይቶ የመግባት፣ በስራ ሰዓት ዘግይተን ስንገባ እግረ መንገዳችንን አንድ ከኃላፊ ጋር የሚያጋጨን ነገር ይኖራል። ማጋጨት ብቻ አይደለም፣ በዛን ወቅት ሊገለገሉ የመጡ ደንበኞችንም የማስቀየም ነገር ይኖራል። በተሰጠን ሰዓት ሙሉውን ሸፍነን እስካላገለግልን ድረስ ከስራ ሰዓት ውጪም ዘግይቶ የመውጣት፣ ቀደም ብሎ የመውጣት ይህም አንደኛው ነው። ይህም ቅድም የጠቀስኩት ነው። በዛ ሰዓት ተቋሙ የሚከፍለው ደሞዝ ይኖራል፣ ክፍያ ይኖራል። ነገር ግን ያንን ክፍያ ሰራተኛ እስከ ተሰጠው ሰዓት ድረስ እስካልተወጣ ድረስ ተቋሙ ያንን ሰራተኛ ሳይሰራ ነው እየከፈለው ያለው።
ይህም ነገር ያልዘሩበትን ማጨድ ነውና ይሄ ደግሞ በመንፈሳዊም ስናየው በዓለማዊም ከሄድን ኃጢአት ነው።
እነኛ ሰዎች አላስፈላጊ ወሬዎችን በሚያወሩበት ሰዓት ሊሆን ይችላል የሚረብሸው የሚል ግምት አለኝ እኔ።
ሌላ ደግሞ እንደዚህ አሁን የሰራሁበት መስሪያ ቤቶች አሉ፣ የግል መስሪያ ቤቶች እና አዛዦቹ የየራሳቸውን ስራ እንድትሰራላቸው ይፈልጋሉ። ከመስሪያ ቤት ውጪ ታዘህ እንድታገለግላቸው ይፈልጋሉ። No ካልክ በስራ ላይ የተለያየ ነገር ያመጡብሃል። በዛ ሰዓት አንተም የምትሰጣቸው መልሶች አሉ፣ መጥፎ ንግግሮች ከቃልህ ይወጣሉና።
ሌላው ደግሞ በተለያዩ ተቋማት ሰዓትን አክብሮ ያለመገኘት በአገልጋዮች ዘንድም በሰራተኞች ዘንድም የተሰጠው የተቋማት የስራ ሰዓት አለ። ያንን የተቋማት የስራ ሰዓትን አክብሮ ያለመገኘት፣ መውጫም ላይ አለማክበር፣ መግቢያም ላይ አለማክበር ነገሮች ይኖራሉ። ተቋሙ ለሰራተኛው መብቱን እስካላስከበረለት ድረስ አገልጋዩ ግዴታውን ሊወጣ አይችልም። አገልጋዩ ደግሞ ግዴታውን በተሰጠው መብት ነጻነት መሰረት ሊወጣ ይገባል። ይህም ባልተወጣንበት ሁኔታ ግን ግጭት ውስጥ ሊከት የሚችል ነገር ይኖራል።
የምእመናንን ምላሽ ምን እንደሚመስል ተከታትለን ተመልሰናል። እንግዲህ እናንተም አብረን እንደተከታተል ነው መንፈሳዊ ሕይወትን በስራ ቦታ ላይ የሚፈትኑ ዋና ዋና ነገሮች ምን ምን ናቸው ትላላችሁ? አሁን ካደመጥነው እንዲሁም ደግሞ ከራሳችሁ ተሞክሮ አንጻር ምንድን ናቸው ብላችሁ ታስባላችሁ? ፋንታሁን ካንተ ብጀምር።
ሰዎቹ ያሉትን እስኪ ባጭሩ ጠቅለል አድርገን እኒህና መልሱን እንመልሳለን። አንደኛው ተናጋሪ ሲል የነበረው የሚመጣው ሰው ሁሉ መንፈሳዊ አይደለም ነው የሚለው። ሌላኛው ደግሞ ክፉ ቃል በመስማት ምላሽ ለመስጠት ትገደዳለህ። ጊዜ ማጣት ከመንፈሳዊነት ስለሚያርቀን በመንፈሳዊ ሕይወታችን እንደክማለን። ጊዜ በማጣት ክፉ ወሬ ራሱ አንተም ወደ ክፋት እንድትሄድ ማዳመጥ ያደርግሃል። የማይገባ ክስ ስትከሰስ ሲፈረድብህ ራስን ለመከላከል ስለምትቆጣ ቁጡ ትሆናለህ። የሚጠበቅብንን ግዴታ ባለመወጣት ሪፖርት የምናደርግለት አለቃ ወይንም ኃላፊ ጋራ እንጋጫለን። ታዛዥ ሆነን ሳለን አዛዦቻችንና አለቆቻችን የማይገባ ስራ እንድንሰራላቸው ሲጠይቁን ትጋጫለህ ነው የሚለውና ከመጀመሪያው ስንነሳ ሰው ሁሉ መንፈሳዊ አይደለም የሚለው አለመሆን፣ ሰው ሁሉ መንፈሳዊ ቢሆን ኖሮ የምናገለግለው ሰው አናገኝም ነበር፣ ክርስትናችንም አይገለጥም ነበረ። አሁን በስራ ቦታ መንፈሳዊ ሕይወት ምን ያጋጥማል የሚለው እነዚህ ሰዎች ሁሉ የተናገሩት ክርስቲያኖች አስቀድመውኑ ከዓለም ሁሉም ሰው መንፈሳዊ እንዲሆን ሁሉም ሰው በትክክል እንዲናገረን መጠበቅ የለብንም። ይህን ስለምንጠብቅ መንፈሳዊ ሕይወታችን ተፈተነ ብለን ወደ ኋላ እንመለሳለን። መንፈሳዊ ሕይወት የሚባለው ነገር ቅድም እንዳልነው ክርስቲያናዊ ሕይወት ነው። ክርስቲያናዊ ሕይወት ደግሞ ሌሎች ክርስቲያኖች ባሉበት ብቻ ነው የሚኖረው ያለ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱም በእነሱ በኩል ለሁላችንም ያለን ምንድነው? ዓለም አስቀድሞ እኔን ስለጠላ እናንተን ይጠላችኋል። ይሄ ዓለም ለእናንተ የተመቸ አይደለም። እንዲሁም ሆኖ ግን እናንተ ለዚህ ለተበላሸ ለክፉ ቦታ ምን ሁኑ ነው? ብርሃን ሁኑ፣ ጨው ሁኑ፣ ልዩ ሁኑ፣ አትምሰሉ፣ አትመሳሰሉ ማለት እኮ በማይመች ቦታ ለኔ መስክሩልኝ ማለት ነው። ምስክርነት ነው። ምስክርነት ደግሞ የሚገኘው በአስቸጋሪ ቦታ ውስጥ ነው። በቤተክርስቲያን ውስጥ አይደለም። በቤተክርስቲያን ውስጥ ቅዳሴ ነው ያለው። ሰው ሁሉ ሰማያዊ ነገር እያሰበ ነው። ካህኑ ልቦቻችሁን በሰማይ ዲያቆኑን በሰማይ አኑሩ ብሏል። ምን ሰዓት ነው ምን መሰክረው? በዛ ሰዓት እየጸለይን ነው። ምስክርነቱማ ስራ ቦታ ነው ያለው፣ ክርስትናም ስራ ቦታ ነው ያለውና ይሄ የተሰጠን ነው፣ አገልግሎት ነው ራሱ። ይሄን ተረድቶ ለምሳሌ ጊዜ አጣው የሚለው ሰው መጀመሪያ ክርስትናውን አልተረዳውም ማለት ነው። ለነፍሱ ጊዜ እንዳጣ ነው የሚቆጠረው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ምን ይጠቅመዋል? ጊዜ ያጣው ለምኑ ነው? ቤት ስራ እየሰራ መሆኑን አላወቀም ማለት ነው። ስጋውን ብቻ ለማስተዳደር በዚህ ምድር እየተመላለሰ የሆነ መስሎታል ማለት ነው። ለነፍሱ ጊዜ ያጣ ሰው ክርስትናውን ገና መረዳት ይገባዋል ማለት ነው። ለነፍስ ጊዜ አይታጣም።
ስጋን የምናገለግለው እኮ ነፍስ ያለ ስጋ፣ ስጋ ያለ ነፍስ እንግዲህ ስለማይቆሙ በዛው መሰረት በዚህ አይነት ሁኔታ በዚህ ምድር ስለተፈጠርን ነው እንጂ ጊዜ ለነፍስ አጥተን ለስጋ ብዙ ጊዜ መስጠት እንግዲህ የሃይማኖታችን የትምህርቱ የመረዳቱ ችግር ነው። እንደው ይሄንን እንግዲህ ፈተና ነው ብለን እንውሰድና ወይንም የአገልግሎት ዘርፍ ነው ራሱ በስራ ቦታ ብለን እንውሰድና እነዚህ ወንድሞችና እህቶች ያሉት ነገር እውነተኛ ነው። በእኛ በዘመናችን በተለይ ከፍ ወዳሉ መስሪያ ቤቶች ስንሄድ ፈተናውን የሚያወሳስበው ምንድነው? መስሪያ ቤቶቹ ከዚህ ከዘመናዊው ሉላዊ እየሆነ ከሚሄደው አስተሳሰብ መስሪያ ቤቶቹ የሚደራጁት እግዚአብሔር የለም በሚል በዚህ በ secular የ management፣ የሰው አስተዳደር፣ የአሰራር አስተምሮ ውስጥ ነው ተቋማቱ የሚቋቋሙት። ተቋማቱ እንደዛ ይቋቋሙና ሰውየውንም እንደ አንድ አገልጋይ መሳሪያ እንጂ መንፈሳዊና ስሜታዊ ጎን ያለው ፍጡር መሆኑን አለመቀበል፣ ደረቅ ሕጎችን አስቀምጦ ሰውየውን እንዲህ ነው የምትኖረው፣ እንዲህ ነው የምትናገረው፣ እዚህ ቤት ስትገባ ሃይማኖታዊ ምልክት ወይ አታሳይም ወይ ስመ እግዚአብሔርን አትጠራም እያለ ሊሄድ ይችላል። ይሄ አንዱ ፈተና ነው። ስራ ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ ብንል አይቻልም በዚህ መስሪያ ቤት ልንባል እንችላለን። ያን ጊዜ እንግዲህ secular ስለሆነ የተለያየ ሃይማኖት ስላለ በልባችን ጸሎት አድርገን ስራ ልንሰራ እንችላለን። እና ራሱ ዓለምን በበላይነት እየመራ ያለው አስተሳሰብ ለክርስትና የማይመች ስለሆነ አደረጃጀቱም አሰራሩም ሕጉም ለክርስቲያናዊ ሰው ፈተና ይሆናል። ግን ፈተናው ለመንፈሳዊ ሕይወት እድገት ለምስክርነት ጠቃሚ ነው። ሊጠፋም አይችልም። ዓለም እንደዚህ ነች። ዓለም እንደዚህ ነችና ፈተና ሳይሆን በቃ ኑሯችን ነው። ልንወደው፣ ልንዋጋው፣ ልንመሰክርበት ይገባል ነው የምለው። እና የዘረዘሩት ነገር ሁሉ በሁሉም መስሪያ ቤት በሁሉም አካባቢ አለ። ከዚህ የከፋም አለ። ሰዎችን ሕይወት እንድናጠፋ ለዛ ስራ የምንሰለፍበት አይነት ስራ ሊያጋጥመን ይችላል። እንደሱ አይነት ከባድ አሉ። ያን ጊዜ እግዚአብሔርን አስቦ በእግዚአብሔር ሕግና እግዚአብሔር በሚወደው የመጽናቱ ግብግብ ለመታዘዝ ደግሞ ለሰው ለመታዘዝ ለኑሮ አሁን እንጀራዬ ነው ምን ላድርግ የሚሉ ሰዎች አሉ። እንጀራዬ ነው በጣም አደገኛ የሆነ ቋንቋ ነው። ክርስቲያን ከሆነ ሰውየው ክርስቲያን ነው። እንጀራው ከክርስትናው አይበልጥበትም። እንጀራውም ክርስትናውን በማይነካ መንገድ ብቻ ነው ሊያገኝ የሚገባውና ፈተናው ውስብስብ ነው። ግን ፈተናው ደግሞ ለእኛ የተሰጠን የስራ መስክ ነው። መንፈሳዊነታችንን የምናሳይበት፣ የምንገልጽበት እንጂ የምንሰቀቅበት ቦታ አይደለም። ያለበለዚያማ ገነትና መንግስተ ሰማያት አይናፍቀንም። እቺኑ ምድር እየወደድን እንኖራለን ማለት ነው። እና ብዙ ፈተና አለ። ግን ሁሉም እንዳልኩት ለመልካም ለእድገት እግዚአብሔርን ለመመስከር የተሰጡን ናቸው ብዬ ነው የማስበው።
ቀሲስ እስቲ ዋና ዋና ናቸው ብሎ በዚህ በመንፈሳዊ ሕይወትን በስራ ቦታ ላይ የሚፈትኑ ዋና ዋና ነገሮች ናቸው ብለን የምናስባቸው የምንላቸው ምን ምን እንደሆኑ እስቲ ከዚሁ ጋር አያይዘው ቢመልሱ።
እሺ፣ እንግዲህ ያው ቅድም ከሰማነው የምዕመናኑ ምላሽ በመነሳት የሚያስፈልጉት መልሶች ተሰጥተዋል። ቅድም እንዳልኩት መንፈሳዊ ሕይወት ማለት እውቀትም ሀብትም ሁሉም ነገር የእግዚአብሔር ስጦታ መሆኑን አምኖ መኖር ከሚለው ልነሳ። አንድ ሰው ይህንን ካመነ እውቀት ኖሮት በአንድ መስሪያ ቤት ተቀጥሮ የሚያገለግል ከሆነ ያ እውቀት የእግዚአብሔር ስጦታ መሆኑን ካመነ አይታበይም። ስለዚህ እውቀቱን በእግዚአብሔር ዘንድ የሚያስመሰግነው በሰው ዘንድም ደግሞ በሚጠቅም አግባብነት ይጠቀምበታል ማለት ነው። ለምን? እግዚአብሔር የሰጠው ኃላፊነት መሆኑን ስለሚያምን የስጦታው ሁሉ ከፈጣሪው ጋራ ስለሚያገናኘው ስለሚያስተሳስረው ማለት ነው። መንፈሳዊ ሰው በመስሪያ ቤት ውስጥ በሚያገለግልበት ጊዜ እንግዲህ በውስጡ በእግዚአብሔር መንፈስ የሚመራ ከሆነ፣ የእግዚአብሔር መንፈስ የሚያስብ ከሆነ ነገሮችን ሁሉ የሚያየው በእግዚአብሔር መነጽር ነው። ቅድም እንደተባለው መንፈሳዊ ሕይወት ማለት በክርስትና ሕይወት መኖር ማለት ነው። ክርስቶስን መልበስ ማለት ነው። ስለዚህ ነገሮች ሁሉ የምናየው በክርስቶስ ቃል፣ በመንፈስ ቅዱስ ቃል ነው። ስለዚህ በስራው ላይ የሚያደርጋቸውን ክንውኖች ሁሉ ከዛ አንጻር ነው የሚያያቸው። እንደተባለው በተለያየ መንገድ እዛ ካለው ሕግና አሰራር የተነሳ ፈተናዎች ሊገጥሙ ይችላሉ። እነሱን እንዴት አድርጎ በመንፈሳዊ መንገድ አስታርቆ እንደሚሄድ ማሰብ ይጠይቀዋል። እንግዲህ በእኛ ብቻ አይደለም ክርስትና ሕይወት የተጀመረው፣ አገልግሎትም የተጀመረው በብሉይ ኪዳንም በአዲስ ኪዳንም ብዙ ቅዱሳን ብዙ በእግዚአብሔር መንፈስ የሚኖሩ ሰዎች ከአሕዛብ ጋርም ከአረማውያን ጋርም ከአላውያን ነገስታት ጋርም አብረው ሰርተዋል። እነ ዳንኤልን ማንሳት እንችላለን፣ እነ ሰለስቱ ደቂቅን ማንሳት እንችላለን። በብሉይ ኪዳን በአዲስ ኪዳንም ስናይ ብዙ ቅዱሳን በብዙ መንገድ አሳልፈዋል። ግን በዛ ህይወታቸው ሁሉ ግን የእግዚአብሔርን ኃያልነት የመንፈስ ቅዱስን ታላቅነት እነሱም ደግሞ እምነታቸው ሃይማኖታቸው ትክክለኛ እንደሆነ ምስክር ነው የሆኑት በስራቸው ሁሉ ማለት ነው። ለምን የሚናገሩትም የሚያደርጉትም የሚሰሩትም መጨረሻ ላይም ደግሞ እምነታቸውን ወደ መፈታተንና ቁርጥ ውሳኔና ሰማዕትነት የሚጠይቅ ጉዳይ ላይ ሲመጣ ራሳቸውን አሳልፈው ለሰማዕትነት ለመስጠት ወደኋላ አይሉም ማለት ነው። እና ስለዚህ በመስሪያ ቤት በምንኖርበት ጊዜ መቼም አንዳንዴ እውቀትም ይፈትነናል። ማወቅም በአግባቡ ካልተጠቀሙበት ፈተና ነው። ስለዚህ እኔ ብቻ አዋቂ ነኝ ብሎ ሰው ሌላውን ደንቆሮ አድርጎ ካሰበ ከባድ ነው። ስለዚህ እውቀቱን በአግባቡ በተቀመጠበት ሙያ ላይ ሊጠቀምበት አይችልም። ገንዘብም ይፈትናል። ስለዚህ ያልሰራውን ያልደከመበትን ለመሰብሰብ የሚያስብ ከሆነ ከእግዚአብሔር ሕግ ይወጣል፣ በገንዘብ ይፈተናል። ስለዚህ እግዚአብሔርም ያሳዝናል፣ ስራውንም ይበድላል፣ ሌላውንም ይጎዳል ማለት ነው። ለዛ ሲል ወንድሙን አሳልፎ እስከ መስጠት ሊደርስ ይችላል። ስለዚህ በዛ ነገር እንዳይፈተን ሀብት ሁሉ ስጦታ ሁሉ የእግዚአብሔር መሆኑ በላባችሁ በወዛችሁ ወርዳችሁ ወጥታችሁ ብሉ ስለተባለ፣ ስለዚህ በስራው በአገልግሎቱ መጠን ማግኘት እንዳለበት ከዛ ማለፍ እንዳለበት ራሱን መወሰን ይኖርበታል። በሌላ በኩል በስልጣን ሊፈተን ይችላል። ስልጣንን በመፈለግ ወይም ደግሞ በተቀመጠበት ስልጣን በሚወስነው ውሳኔ በሰዎች ላይ በሚያደርገው ነገር ሊፈተን ይችላል እና ስለዚህ በዚህ ወንበር ላይ ያስቀመጠኝ እግዚአብሔር ነው። በዚህ ነገር ላይ ደግሞ መፍረድ ያለብኝ ልክ ትክክለኛ የሆነውን ነገር ነው። አንድ ሰው መቼም ካጠፋ ያጥፋ፣ መስሪያ ቤቱንም ስራውንም ያጉድል ብሎ መንፈሳዊ ነኝ ብሎ ዝም ብሎ አይቀመጥም። እንዴት ነው እሱ ያጠፉ ሰዎች በመጽሐፍ ቅዱስ በእግዚአብሔር ቃል ምን አይነት ትምህርት ነው የተሰጣቸው? ምን አይነት ቅጣት ነው የሚገባቸው? ይህንን ሰው ከስህተቱ እንዲማር ነገ ደግሞ እንዳይበድል ወደ ባሰ ነገር እንዳይገባ እንዴት ነው እሱ ላስተምረው የሚችለው ብሎ ከማስተማርና ሰውን መጀመሪያ ከማዳን ከመመለስ አንጻር ነው የሚነሳው። መንፈሳዊ ሰው ሁልጊዜ ዓላማው መንፈሳዊ ነው፣ ግቡ መንፈሳዊ ነው፣ አገልግሎቱ መንፈሳዊ ነው እና ሰው እንዲማር እንዲታረም ስለሆነ በዛ አይነት መንገድ ሊያደርግ ይገባዋል ማለት ነው። አንዳንድ ጊዜ ክፉ ቃል ሊናገር ይችላል። አሁን ቅድም እንደተነሳው መቼም ክፉ ለሚመልስላችሁ ክፉ አትመልሱ ነው አይደል የሚል። ስለዚህ በጎ በመመለስ ሲሰድባችሁም አትሳደቡ፣ ለሚዘልፏችሁም መልሳችሁ አትዘልፉ፣ የሚረግሟችሁንም መርቁ፣ ለሚያሳድዷችሁም ጸልዩ ነው የሚባለው የተባለው እና በዛ የሚመራ ከሆነ ተሳዳቢውን፣ እልህኛውን፣ አመፀኛውን በትዕግስትና በትምህርት ጥሩ ምሳሌ ሆኖ ሊመልሰው ይችላል ማለት ነው። ምን መሆኔ ነው፣ ምን እያደረግኩ ነው ብሎ በስራው ተጸጽቶ ወደ መልካም ነገር እንዲመጣ ሊያደርገው ይችላል። እንደገናም ደግሞ ሌላው ፉግ ብሎ ሲናገር እሱ በትዕግስት በማስተማር በመምከር ትክክለኛውን ነገር በማድረግ ሊያስተካክለው ይችላል። አንዱ እሳት ሲሆን ሌላው ውሃ ከሆነ ነው ሌላውን አብርዶ ማስተካከል የሚቻለው። ስለዚህ መንፈሳዊ ሰው ማለት ዝም ብሎ በስሜት የማይጋልብ፣ በልህ የማይናገር፣ በዘፈቀደ የማይሄድ፣ ስለዚህ የህይወቱ reference ምሰሶ የእግዚአብሔር ቃል የሆነ ሁልጊዜ ነገሮችን በዛ መነጽርነት የሚያይ ከዚህ አኳያ የሚሰራ ሰውን ለማረም፣ ለማዳን፣ ለማስተካከል፣ ለማነጽ፣ ለመልካም ስራ አርአያ ሆኖ ለመኖር የሚንቀሳቀስ ማለት ነው። እና ስለዚህ ቅድም እንደተባለው መንፈሳዊነት ማለት በሁሉ ቦታ ነው። በቤተክርስቲያን ብቻ አይደለም፣ በቤት ብቻ አይደለም። መንፈሳዊነት ማለት ህይወት ነው ብለናል አይደል? ህይወቱ ደግሞ እስትንፋሱ እስካለች ድረስ የምትንቀሳቀስ ነች። ስለዚህ ከዚያም በኋላ ደግሞ በነፍስ የሚከብርባት ዘላለም ሕይወት ተስፋ የሚያደርግባት ህይወት ነች። ስለዚህ ባለበት ቦታ ሁሉ መንፈሳዊ ሆኖ በመስሪያ ቤቱ፣ በቤቱ፣ በቤተክርስቲያንም፣ በማንኛውም ቦታ በንግግሩም መንፈሳዊነት በንግግር ይገለጻል። መንፈሳዊነት በስራ ይገለጻል። መንፈሳዊነት ባለባበስ ይገለጻል። መንፈሳዊነት አጠቃላይ ለነገሮች በምንሰጠው ምላሽ ሁሉ ይገለጻል። ስለዚህ እነዚህን ሁሉ በመንፈሳዊ መስመር በመመለስ የሚያጋጥሙትን ሁሉ ሌላው እንዲማርበት፣ ሌላው እንዲታነጽበት ማድረግ ነው። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተም እኔን ምሰሉ ያለው ጌታችን ኢየሱስ ክርስቶስ በዚህ ዓለም ሲመላለስ ምንድን ነው የመሰለው? ኃጢአተኞችን ሲያገኝ እንዴት ነው ትሪት ያደረጋቸው? እንዴት ነው እርሱ ያነጻቸው? አመፀኞችን እንዴት ነው ያስተማራቸው? ከእነሱ ጋር እንዴት ነው የተመላለሰው? ስለዚህ እንዴት ነው እሱ በዚህ ዓለም ስንኖር በምንድን ነው ምን መቼም በጨለማ ሲሄድ ሰው በባትሪ እያበራ ነው የሚሄደው። ይህ ዓለም ጨለማ ነው። ስለዚህ በዚህ በጨለማ ዓለም ስንሄድ እኛም መብራታችን ወንጌል ነው፣ የእግዚአብሔር ቃል ነው። ሁሉን በሱ መብራትነት የምናየው ከሆነ ምን ማድረግ እንዳለብን፣ ለምን ምን ምላሽስ መስጠት እንዳለብን፣ በምን ቦታ ምን መስራት እንዳለብን ስለሚያሳየን፣ ስለዚህ በዚህ አይነት መንገድ የምንመላለስ ከሆነ በየመስሪያ ቤቱ የሚያጋጥመንን በገንዘብም ቢሆን በስልጣንም ቢሆን በንግግርም ቢሆን አንዳንድ ጊዜ ሰው ያደረበትን መንፈስ ይመስላል ይላል። የእግዚአብሔር መንፈስ ያደረበት የእግዚአብሔር ስራ ይሰራል። ሌላ መንፈስ ያለበት ሌላ ስራ ይሰራል። ሰው እንዳወቀው እንደተረዳው ለነገሮች ሁሉ ምላሽን ይሰጣል። ስለዚህ ሰውን ከራሱ አንጻር መረዳት በጣም አስፈላጊ ነው። መንፈሳዊ ሰው ሁሉን ይመረምራል እንደተባለው አንድ ሰው እንዲህ የሚናገረው ምን ልምድ፣ ምን እውቀት፣ ምን አስተሳሰብ ቢኖረው ነው፣ ለዚህ ሰው ምን ያስፈልገዋል ብሎ ማለት ያስፈልጋል። ነገሮች ብዙ ጊዜ በራሳቸው ይተረጎማሉ። እኛ በመንፈሳዊ በቤተክርስቲያን ወይም በመንፈሳዊ ቦታ የለመድነውን ህይወት ሌሎቹ ላይረዱት ይችላሉ። ያንን ነገር በመስሪያ ቤት ለሁሉ እናድርገው ብንል በሌላ ነገር ሊተረጉሙትም ይችላሉ። አንድ ምሳሌ ልጥቀስ። ለምሳሌ ሁለት ሰዎች በመንገድ በሚሄዱበት ጊዜ መነኮሳት ናቸው፣ ማነው ዓለማውያን ሰዎች ናቸው። አንደኛ ወንዝ ዳር ጋር ሲደርሱ አንዲት ሴት ውሃ ውስጥ ገብታ ሁለት ጊዜ ውሃው እያገላበጣት አድፍቆ ሊወስዳት ሲል ተንደርድሮ አንዱኛው ሮጦ ገብቶ ያወጣታል። ያወጣትና በትከሻው ተሸክሞ በዛ በውሃ ውስጥ ማለት ነው እየጎተተም እየዋኘም ያሻግራታል። ከዛ በኋላ ያንኛው የሚሻገርና አብረው ይሄዳል። በሚሄዱበት ጊዜ ያንኛው በጣም ያኮርፈዋል። ምን ሆነሃል ወንድሜ፣ ምን ነው ብሎ ቢለው፣ አንተ ምን ሆነህ ነው ሴትየዋን እንደዛ ተሸክመህ አቅፈህ እዛ ድረስ ያሻገርካት? ገላዋ ሰውነት እየዳበሰው አካሏን እየነካ እንደዚህ እያደረግ ካንተ ይጠበቃል ወይ? እንደዚህ እንዴት እንዲህ ታደርጋለህ? ይለዋል። ብዙ ከሄዱ በኋላ እኔ በዛን ጊዜ ያሰብኩት ያችን ነፍስ ማዳኔን ነው። ይህ አንተ የምትለው ስሜትና ፍላጎት በውስጤ የለም። እኔስ አሻግሬ ያችን ነፍስ አድኜ ግዳጄን ተወጥቼ እየሄድኩ ነው። በእኔ ሕሊና ውስጥ የሌለችው ግን አንተ እስካሁን ድረስ ሴትየዋን ተሸክማት ነው ያለው። ነገሩን የተረዳኸው የተረጎምከው በራስህ ስሜት በራስህ ፍላጎትና ልምድ ነው። እኔ ግን በዚህ መስመር ስላልሄድኩ በህሊና የለችም። አንተ ግን እስካሁን እንደተሸከምካት ነው። አሁን ሰው ለሌላው የምናደርገው በጎ ነገርን እንኳን ማለት ነው በራሱ ስሜት፣ በራሱ አስተሳሰብ፣ በራሱ ልምድ ነው የሚተረጎመው። ስለዚህ አንዳንድ ጊዜ ደግ አደረግንም ስንል ሌላው ሊያስቆጣው ይችላል፣ ሊያስቀይመው ይችላል። እና ስለዚህ የእያንዳንዱን ሰው ማንነት አውቀን እንደየጸባዩ እንደየባህሪው በእግዚአብሔር መንገድና በእግዚአብሔር ቃል ልናስተናግደው፣ ልናስተምረው፣ ልናበቃው ከኛ ህይወት ሞዴል ሆነን ልናሳየው ይገባል። እና በመስሪያ ቤት የሚገጥመን ነገር አንድ አይነት አይደለም። እንደ ሰውየው እውቀትና እንደ ሰውየው ጸባይም ነው። እንደ ሰውየው እውቀትም እንደ ሰውየው የትምህርትና የእውቀት መጠንም ነው። ቅድም እንደተባለውም ደግሞ እንደ ስራው ጸባይና ስራው እንደሚመራበት ህግና ደንብም ፈተናዎች ይገጥሙናል። እነዛን ግን ከእግዚአብሔር ቃል በእግዚአብሔር መነጽር እያየን በአግባቡ ካስተናገድናቸው ለሌሎች አስተማሪዎች፣ ምሳሌዎች ልንሆን እንችላለን ማለት ነው።